በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን። ድምፃችሁ ከቁጥራችሁ እኩል አይደለም። ዛሬ ደስ ብሎን በደስታ ለአምላካችን ክብር የምንሰጥበት ቀን ነው። ስለዚህ ድጋሚ ይለዋለሁ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። አሜን። በቤዛነቱ በሰይጣን ላይ፣ በጠላት በአጋንንት ላይ፣ በሞት ላይ እንዲሁም በኃጢአት ላይ ትንሣኤንና ድልን ለሰጠን፣ እኛን ለዘላለማዊ ክብር ላበቃ፣ የትንሣኤያችን በኩር ሆኖ ለተነሳ፣ ሞት ላልቻለው በሞት ላይ ስልጣን ላለው ለመድኃኒታችንና ለአምላካችን ለኢየሱስ ክርስቶስ ክብርና ምስጋና ይሁን። ሁላችንንም በቸርነት በምሕረት ጠብቆ ስላደረሰን አሁንም ክብርና ምስጋና ለአምላካችን ይሁን። እንኳን አደረሳችሁ። ጌታ በእውነት ተነስቷል። የሉቃስ ወንጌል ምዕራፍ 24 ቁጥር 35። እስቲ አሁን ደግሞ ድምፃችሁን ለየው ከኔ ጋር በሉ። ጌታ በእውነት ተነስቷል። እንደገና ጌታ በእውነት ተነስቷል። የብዙ እምነት መስራቾች ስለ ራሳቸው ብዙም ይናገራሉ፣ ብዙም ያወራሉ። ነገር ግን ሞትን ድል አድርጎ የተነሳ ከክርስቶስ በስተቀር ማንም የለም። የመድኃኒታችን የኢየሱስ ክርስቶስ ትንሣኤ የእምነታችን መሰረት ነው። ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ምዕመናን ሲጽፍ በመጀመሪያዊቱ መልእክቱ ምዕራፍ 15 ቁጥር 17 ላይ ክርስቶስ ባይነሳማ ኖሮ እምነታችን ከንቱ ትሆን ነበር ይላል። ስለ መነሳቱ ብዙ ትንቢቶች ተነግረዋል። እንደሚነሳ ይጠበቅ ነበር። መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ ደክሞ ያን ሁሉ መከራ ተቀብሎ እንደ ሞተ ቢቀር ኖሮ ደቀ መዛሙርቱም ድፍረት አይኖራቸውም ስለ እሱ ለመናገር። የክብር ትንሣኤውን የሚመሰክሩበት ቃል አይኖራቸውም ነበር። ቤታቸውን እንደዘጉ እንዳፈሩ ይቀሩ ነበር። መድኃኒታችን በመነሳቱ ግን በሞት ላይ ስልጣን ያለው አምላክ መሆኑን ስላስመሰከረ እሱ ከተነሳ በኋላ ትንሣኤውን በታላቅ ደስታ ሊሰብኩ ተችሏቸዋል። ያውም ስለ ሐዋርያው የቅዱስ ጳውሎስ የወንጌል አገልግሎት ስናነብ የሐዋርያት ሥራ ምዕራፍ 17 ቁጥር 18 ላይ ምን የሚል ቃል እናገኛለን? የኢየሱስን የትንሣኤውን ወንጌል ሰበከ ይላል። የትንሣኤው ወንጌል የተሰበከልን የወንጌል ቃል ራሱ እንደ ወንጌላዊ ሉቃስ አጻጻፍ የትንሣኤው ወንጌል ተብሎ ተገልጿል። ይሄ የምስራች ቃል ሁላችንም የዳንበት ድህነታችን ፍጻሜ ያገኘበት እንደ ኦርቶዶክሳዊት ቤተ ክርስቲያን አስተምህሮ መድኃኒታችን ያዳንን በመሰቀሉ ብቻ አይደለም፣ በመሞቱ ብቻ አይደለም። ከልደት ጀምሮ እስከ ዕርገት ድረስ ባደረጋቸው የማዳን ሂደቶች ሁሉም እንጂ። ትንሣኤው ግን በዋነኝነት ከልደቱ ጀምሮ በእድገቱ ለ3 ዓመታት እያስተማረ በመጣው መስቀል ላይ ስለኛ ቤዛነት ደሙን አፍስሶ እውን ያደረገው የማዳኑ ስራ ማጠቃለያ የማዳኑ ስራ መድኃኒታችን ኢየሱስ ክርስቶስ ከሞት በመነሳቱ ተጠቃለለ። አምላክ ሰው ሲሆን የእኛን ሥጋ ስለነሳ የእኛን ሥጋ አከበረ። ከመለኮት ባህሪ ተካፋይ የምንሆንበት ስልጣን ተሰጠን። በቅድምና የነበረው ያ ቃለ እግዚአብሔር ወደ ፍጥረቱ ገብቶ የእኛን ሥጋ በመልበሱ የእኛ ሥጋ ከበረ፣ አምላክ ሆነ። ስለዚህ የፍጥረትን ቅድስና አወቅን። እግዚአብሔር የፈጠረው ፍጥረት ሁሉ ቅዱስ እንደነበረ እናውቃለን።
ነገር ግን በአዳም በደል ምክንያት ፍጥረት ቅድስናውን አጥቶ ነበር። ይህን ቅድስና ለፍጥረት ሁሉ ይመልስ ዘንድ አምላካችን ሥጋን ለበሰ። በጥምቀቱ ፍጥረቱን ሁሉ ቀደሰ። በዮርዳኖስ ወንዝ ሲጠመቅ ፍጥረት ሁሉ ተቀድሶ ነበር። አምላካችን እግዚአብሔር ፍጥረትን በሚፈጥርበት ሰዓት በውሃው ላይ ሰፎ የነበረው መንፈስ ቅዱስ መድኃኒታችን ኢየሱስ ክርስቶስ በሚጠመቅበት ሰዓት በርግብ አምሳል በራሱ ላይ ወርዶ ነበር። በጥንተ ፍጥረት በስነ ፍጥረት መጀመሪያ በውሃ ላይ ሰፎ የነበረው መንፈስ ቅዱስ ዳግም መድኃኒታችን ኢየሱስ ክርስቶስ በሚጠመቅበት ሰዓት እንደገና ፍጥረትን ቀደሰ። ሰሞኑን ስንማር እንደሰነበት ነው መድኃኒታችን ኢየሱስ ክርስቶስ በመሰቀሉ በመስቀሉ ደም በሰው ልጆችና በእግዚአብሔር መካከል የነበረውን ጠላትነት ጠርቆ በማስወገድ ሰላምን አደረገ። ክብርና ምስጋና ለአምላካችን ይሁን። ስለዚህ ርቀን የነበርነው የሰው ዘሮች አንድም እንኳን ጻድቅ የለም እስኪል ድረስ ነቢዩ ኢሳይያስ ጽድቃችን እንደ መርገም ጨርቅ ነበር ተብሎ የተነገረልን የሰው ዘሮች በመድኃኒታችን በኢየሱስ ክርስቶስ ደም ነጽተንና ተቀድሰን ወደ አምላካችን መቅረብ ቻለ። መድኃኒታችን ኢየሱስ ክርስቶስ የእኛን ሕማም ታሞ የእኛን የኃጢአት ሸክም ተሸክሞ እኛ በእግዚአብሔር ፊት የእግዚአብሔር ጽድቅ እንሆን ዘንድ ጻድቅ የሆነው ጌታ እንደ ኃጢአተኛ ተሰቅሎ በብሉዩ የሕግ ትእዛዝ በመስቀል ላይ የሚሰቀል ሁሉ ርጉም ይሁን በሚባለው የእርግማን ቃል አልፎ እኛን በእግዚአብሔር ፊት ጻድቃን አደረገን። ክብርና ምስጋና ለአምላካችን ይሁን። በዕለተ ዓርብ መድኃኒታችን ኢየሱስ ክርስቶስ የደከመ መስሎ፣ አዎን አይሁድ የልባቸው ደርሶላቸዋል። ብዙ ጊዜ በሚያስተምረው ትምህርት ግራ ይጋቡ ስለነበር በማያውቁት ነገርም ገብተው አምርረው ጠልተውት ስለነበር በተለይ ሊቀ ካህኑ ቀያፋ ሳያስበው አንድ የትንቢት ቃል ተናግሮ ነበር። ክርስቶስ በሚያደርገው ተአምራት ሕዝቡ ሁሉ ይከተለው ስለነበር አታዩም እንዴ? ሕዝቡ ሁሉ እኮ ተከትሎት እየጠፋ ነው። ሕዝቡ ከሚጠፋ በሕዝቡ ፋንታ አንድ ሰው ቢጠፋ ይሻለናል አለ ቀያፋ። እሱ ማለት የፈለገው ሎቱ ስብሐት ምስጋና ለአምላካችን ይሁንና በመድኃኒታችን ትምህርት ሰው እየተሳሳተ ስለሆነ በትምህርቱ ሕዝቡ ከሚጠፋ እሱን እናጥፋ ማለት ነው። ግን ሳያስበው የተናገረው የትንቢት ቃል እውነት ነው። ዓለም ሁሉ ከሚጠፋ፣ ዓለም ሁሉ በኃጢአት በሞት ተይዞ የዲያብሎስ ከሚሆን መድኃኒታችን ኢየሱስ ክርስቶስ ሞቶ ዓለሙን አድኖ፣ ዓለሙ ከሚጠፋ አንዱ ጌታ ሞቶ ዓለሙን አድኗል። በሞቱ ሕይወትን ሰጥቶናል። ስለዚህ እንደ ቀያፋ ትንቢት አምላካችን የእኛን ሕመም ተሸክሞ የእኛን ሞት ሞቶ ሕይወትን ሰጠን። ዘዚአነ ሞተ ነሥአ ወእንቲአሁ ሕይወተ ወሀበነ፣ የእኛን ሞት ወስዶ የእርሱን ሕይወት ሰጠን ብሎ ሶርያዊ ሊቅ ቅዱስ ኤፍሬም እንደተናገረ። ስለዚህ መድኃኒታችን ኢየሱስ ክርስቶስ ምንም እንኳን አይሁድ ያሰቡት ተሳክቶላቸው የልባቸው ደርሶላቸው መስቀል ላይ ቢያውሉትም እንደዛ ቢንገላታም ደሙ ፈሶ በጣም ደክሞ ከሐሙስ ምሽት ጀምሮ ነፍሱን ከሥጋው እስከለየበት እስከ ዓርብ 9 ሰዓት ድረስ በብዙ ድካም ቢቆይም መስቀሉ ላይ ግን መድኃኒታችን ኢየሱስ ክርስቶስ ባለ ድል ነበር። ድል አድራጊ ነበር። ሰይጣን ድል ተነስቷል። ሩቅ ብእሲ ተራ ፍጡር መስሎት ሰይጣን ወደ መስቀሉ ቀረብ ብሎ ነበር። እንደ አባቶቻችን ትምህርት መድኃኒታችን ኢየሱስ ክርስቶስ በእሳት አስሮ ያን ጠላት ያስለፈልፈው ነበር እስኪገረም ድረስ። በቤተልሔም በተወለደ ጊዜ ንጉሥ መባሉን ሰምቶ በሄሮድስ አድሮ አሰድዶት ነበር።
መድኃኒታችን ለብዙ ጊዜ አምላክነቱን አይገልጽም ነበር። ስለዚህ ግራ የተጋባው የሰው ልጆችን በእፍኙ ይዞ ይገዛ የነበረው ዲያብሎስ እንደለመደው በሌሎች ሰዎች እንደሚያደርገው አው ነፍሱን ይዤ እቆጣጠራለሁ ብሎ ወደ መድኃኒታችን መስቀል ሲቀርብ በመለኮታዊ ስልጣኑ ክርስቶስ ስላሰረው እየተጨነቀ ይለፈልፍ ነበር። መኑ ውእቱ ዝንቱ ዘምድረ ለብሰ፣ ምድራዊ ሥጋ የሚበሰብሰውን ሥጋ የለበሰ ነገር ግን ምድራዊ ያልሆነ ሰማያዊ ኃይል ያለው ሩቅ ብእሲ ተራ ፍጡር የመሰለ ግን በመለኮታዊ ስልጣን ከኔ ጋር የሚጣላ ማን ነው? በሰው ልጆች ላይ የነበረኝን ስልጣን የሚነጥቀኝ ይህ ማን ነው? እያለ ዲያብሎስ ይጮህ ነበር። ያ ጠላት ሳይገባው በሰው ልጆች ላይ ስልጣን ስለነበረው ቅዱስ ጴጥሮስ እንደነገረን መድኃኒታችን ኢየሱስ ክርስቶስ በአካለ ነፍስ በወህኒ ወይንም በሲኦል ለነበሩ ነፍሳት ወርዶ የምስራችን ሰበከላቸው። ያ የምስራች ድምፅ ነፃ የወጡበት ድምፅ ነው። ካሁን በኋላ በዲያብሎስ አገዛዝ የማይሆኑበት ነፃ የሚሆኑበት የሞተላቸው የአምላካቸው ሁነው በመንግስቱ አስቀድሞ ወደ ገነት ከገባው በቀኙ ከተሰቀለው ከጥጦስ ጋር ከአበው ነፍሳት ጋር ለእግዚአብሔር ክብር የሚሰጡበትን ድምፅ ሰምተዋልና በአካለ ነፍስ በሲኦል የነበሩ ነፍሳት የመድኃኒታችን የኢየሱስ ክርስቶስ የምስራችን ድምፅ ሰሙ። ክብርና ምስጋና ለአምላካችን ይሁን። ስለዚህ ክርስቲያኖች በመድኃኒታችን በኢየሱስ ክርስቶስ ትንሣኤ ምን አግኝተናል? በዋነኝነት በሞት ላይ ድል አግኝተናል። አንዱ አዳም ቀዳማዊ አዳም ዕፀ በለስን በልቶ የአምላኩን ትእዛዝ ተላልፎ ልክ የእግዚአብሔር ቃል በእሱ ላይ ይፈጸም ዘንድ ይገባልና የሞት ሞትን ሙቶ ስለነበር በአዳም ሁላችንም ሙታን ነበር። እንደ ቅዱስ ጳውሎስ ትምህርት በአንዱ አዳም ሙታን እንደነበርን በዳግማዊ አዳም በኢየሱስ ክርስቶስ ደግሞ ሕያዋን ሆንን። አሁንም ክብርና ምስጋና ለአምላካችን። ሐዋርያው በመልእክቱ ሞት ሆይ ድል መንሳትህ የት አለ? ሲኦል ሆይ መውጊያህ የት አለ? ብሎ እንደጻፈው መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ ሲነሳ ለእኛም በሞት ላይ ስልጣን ተሰጠ። አሁን ለምን ታዲያ እንሞታለን እንዳትሉ፣ አሁን የምንሞተው ሞት አምላካችንን የምናገኝበት ድልድይ ነው፣ ወደ እሱ ክብር የምንጠራበት። ካሁን በኋላ በክርስቶስ ኢየሱስ ላሉት ሞት የለባቸውም ተብሎ ተጽፏል። በጌታ ለሚሞቱት ምንም አይነት ሞት የለባቸውም። ይሄ የሥጋ ሞት ወደ ክብር የሚጠሩበት መድኃኒታችን ኢየሱስ ክርስቶስ ሥጋችን የእርሱን ሥጋ እንዲመስል አንዴ ለውጧልና የትንሣኤያችን በኩር ሆኖ ተነስቷልና ዳግም ያስነሳን ዘንድ ሥጋችን በመቃብር እየጠበቀ ነፍሳችን ግን በእሱ ክብር ወደምትቆይበት ዘላለማዊ ክብር ተጠርተናልና የሥጋው ሞት አሁን ሞት አይባልም። ለክርስቲያኖች ሞት የሚባለው በኃጢአት ሙቶ የሚቀሩበት ሕይወት ያ የነፍስ ሞትን ያመጣል። ያ ከእግዚአብሔር ይለያል። ከእግዚአብሔር መለየት ደግሞ የእግዚአብሔርን ሕልውና የምናጣበት ኑሮ ደግሞ ሞት ስለሆነ ያ እንደ ዮሐንስ አባባል ሁለተኛው ሞት ወይንም ዘላለማዊ ሞት ይባላል። ስለዚህ የነፍስ ከሥጋ መለየት ወደ ተሻለው ነገር የምንሄድበት ሐዋርያው ይህን ስላወቀ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ ይል ነበር። ሞት አሁን በእኛ ላይ ስልጣን የለው። ሞት የተባለው ሰይጣን ዲያብሎስ በብሉይ ዘመን የነበሩ ነፍሳትን ነፍሳቸው ከሥጋቸው ስትለይ በሲኦል ያስቀር እንደነበረው ጠላት በእኛ ላይ ስልጣን የለው። በዛ ዘመን መቃብር ራሱ ሲኦል ተብሎ ይጠራ ነበር።
ሞት በሰው ዘሮች ላይ አጥልቶ ሕይወታቸው ከሆነ ከአምላካቸው ተለይተው ይኖሩ ነበር። መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ ከተነሳ በኋላ ግን አሁን በሞት ላይ እኛ ስልጣን ኖሮናል። ከአምላካችን ጋር የእሱን ትንሣኤ እየጠበቅን ለእሱ ክብር ስንዘምር፣ እሱን ስናከብር የትንሣኤ ልጆች እንዲሁም ተስፋ የተሰጠን በሥጋ ብንሞትም በአምላካችን ዘንድ ሕያዋን ሁነን የሚጠብቀንን ትንሣኤ እየጠበቅን ወደ ዘላለማዊ ሕይወት የምንሸጋገርበት መድረክ ስለሆነ ይሄ የሥጋዊ ሞት ለእኛ ሞት አይደለም። በሞት ላይ ስልጣን ተሰጥቷል። ሌላው በመድኃኒታችን በኢየሱስ ክርስቶስ ትንሣኤ በኃጢአትም ላይ ድል አድርገን በኃጢአት ላይ ስልጣንና ድልን አግኝተናል። እንደ ቅዱስ ጳውሎስ ትምህርት ስንጠመቅ ከክርስቶስ ሞት ጋር ኅብረት ይኖረናል። ጥምቀታችን የአንዲቷ የክርስቶስ አካል አባላት ያደርገናል። ያቺ ምዕመን የምትባለው ቤተ ክርስቲያን የክርስቶስ አካል ነው። በጥምቀት ከመድኃኒታችን ከኢየሱስ ክርስቶስ ሞት ጋር ብቻ ሳይሆን ከትንሣኤውም ጋር እንተባበራለን። እንዲህ ነው የሚለው ሐዋርያው፣ ሞቱንም በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። እንዲህ የሚለው ለተጠመቁ ክርስቲያኖች፣ በጥምቀት ልጅነትን ላገኙ፣ በጥምቀት ከክርስቶስ ሞት ጋር ኅብረትን ላገኙ ክርስቲያኖች ለሮሜ ምዕመናን ሲጽፍ ምዕራፍ 6 ላይ ምን አለ? ሞቱን በሚመስል ሞት ከክርስቶስ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን፣ ኅብረት ይኖረናል። ምን ማለት ነው? እሱ የትንሣኤያችን መጀመሪያ በኩር ሆኖ እንደተነሳ እኛም በክብር እንነሳለን። የክብር ትንሣኤ ይጠብቀናል። ዳግም ለፍርድ ሲመጣ ትንሣኤ ዘጉባኤ ሲደረግ የምንነሳው ትንሣኤ የክብር ትንሣኤ ነው። ከዛ በፊት ግን አንድ ሌላ የተሰጠን ድል አለ። እንደ ቅዱስ ጳውሎስ ትምህርት ይሄ ድል ምንድን ነው? የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። እየሰማችሁ ነው? የኃጢአት ሥጋ ይሻር ዘንድ ድሮ ክርስቶስን በማያውቁ ሰዎች በሥጋቸው ላይ ኃጢአት ሰልጥኖ ይኖር ነበር። ሥጋቸው የኃጢአት መሳሪያ ነበር። ለዝሙት፣ ለርኩሰት፣ ለጣዖት አምልኮ፣ ለተለያዩ ነገሮች የኃጢአትና የርኩሰት መሳሪያ ይሆን ነበር። አሁን ግን ክርስቶስ ሥጋችንን ካከበረው በኋላ፣ የትንሣኤ ልጆች ከሆን በኋላ፣ የተጠመቅን በጥምቀታችን ደግሞ በሞቱና በትንሣኤው የተባበርን የእግዚአብሔር ልጆች ከሆንን በኋላ ኃጢአት በእኛ ላይ አይሰለጥንም። የኃጢአት እርሾ በውስጣችን የለም። የኃጢአቱ ሥጋ ከክርስቶስ ጋር ሞቷል፣ ከአምላካችን ጋር ተሰቅሏል። ሐዋርያው እንዲህ ነው የሚል፣ እኔ ለዓለም ስለተሰቀልኩ ለዓለም ስለሞት ዓለም በእኔ ላይ ምንም ስልጣን የለም። እኔ በዓለም አልመካም። የምመካበት አንድ ነገር ቢኖር የክርስቶስ መስቀል። ለዓለም ሞቻለሁ፣ ዓለምም በእኔ ላይ የሞተች ነው። ስለዚህ ውሉደ ብርሃን የሚባሉ የብርሃን ልጆች፣ የትንሣኤው ልጆች ኃጢአት በእነርሱ የማይሰለጥንባቸው ለኃጢአት የሞቱ በዓለም ቢኖሩ የዓለም አይደሉም። እንደ ሐዋርያው እንደ ቅዱስ ጳውሎስ ሁሉ ተፈቅዶልኛል፣ ሁሉ ግን አይጠቅምም ይላል። ኃጢአትን በመስራት በዕለተ ዓርብ ክቡር ደሙን ባፈሰሰ ጊዜ የከፈለውን ውድ ዋጋ ከንቱ አያደርጉም። ስለዚህ ከኃጢአት የተለየ የነፃነት ኑሮን ይኖራል። በተሰጣቸው ጸጋ እግዚአብሔር በክርስቶስ ኢየሱስ ባደረገው የድህነት ሥራ ከዛ ጸጋ በታች ኑረው አምላካቸውን እያስደሰቱ በጽድቅ ይመላለሳሉ እንጂ የኃጢአት ባሪያዎች አይደሉም። ክርስቲያኖች ልብ እንበል። ኃጢአት በሰራን ቁጥር ለሰራነው ኃጢአት ባሪያዎች። መድኃኒታችን በግልጽ ሲናገር ኩሉ ዘይገብር አለ ኃጢአት ገብራ ውእቱ፣ ኃጢአትን የሚያደርጋት ሁሉ ባሪያዋ ነው ይል ነበር። የእግዚአብሔር ልጆች ከዚህ የኃጢአት ባርነት የተፈቱ ናቸው። ኃጢአት ቅድም እንደነገርኳችሁ በአንዱ አዳም ምክንያት ሞት ወደ ዓለም ሲገባ በሰው ልጆች ሰልጥኖ ይኖር ነበር። አሁንም ይህ ሐዋርያ ቅዱስ ጳውሎስ ለሌሎች ደግሞ ለኤፌሶን ምዕመናን ሲጽፍ ምን ይላል? እግዚአብሔር በምሕረቱ ባለጸጋ ስለሆነ ከወደደን ከታላቅ ፍቅሩ የተነሳ በበደላችን ሙታን በሆንበት ሰዓት ከክርስቶስ ጋር ሕይወት ሰጠ። ይህ ከመደረጉ በፊት ግን የሰው ዘር ሁሉ ሙት ነበር፣ በዲያብሎስ አገዛዝ ስር ነበር፣ የኃጢአት ባሪያ ነበር፣ የሞትም ተገዢ ነበር። በክርስቶስ ትንሣኤ ከዚህ ሁሉ ነፃ ሆነናል። ክብርና ምስጋና ለአምላካችን። ሌላው ድል በማን ላይ ነው? ግልጽ ነው። በጠላታችን በዲያብሎስ ላይ። የሰውን ዘር ገዝቶ ስልጣን ሳይገባው የሰው ልጅ ለሱ ቦታ ስለሰጠው የዓለም ገዢ ተብሎ በነበረው ክርስቶስ በአንዱ የዚህ ዓለም ገዢ ይመጣል፣ ወደ እኔ ይመጣል፣ በእኔ ላይ ግን አንዳች አያገኝም ብሎ ነበር። የዚህ ዓለም ገዢ የተባለው ዲያብሎስ ነው። አሁንም በብዙዎች ዘንድ ስልጣን ኖሮት በሕይወታቸው ላይ ገዢ ሆኖ ይኖር ነበር። ክርስቶስ ግን ወደ ሰማይ ወደ መስቀል ከፍ ብሎ በምድርና በሰማይ መካከል በተሰቀለ ጊዜ እምከመ ተለዓልኩ እምድር እስሕብ ኩሎ ኀቤየ፣ ከምድር ከፍ ብዬ በተሰቀልኩ ጊዜ ሁሉን ወደ እኔ እስባለሁ ካለ በኋላ የቤዛነትን ስራ ከሰራ በኋላ የዚህ ዓለም ገዢ የተባለው ዲያብሎስ ወደ ውጪ ተጥሏል፣ በሰንሰለት ታስሯል። ሐዋርያው ቅዱስ ጳውሎስ ይህን ድል ሲያረጋግጥ አምላካችን እግዚአብሔር ጠላታችንን ዲያብሎስ ከእግራችን በታች ጥሎልናል ይላል። ክብርና ምስጋና ለአምላካችን። ይህን ክፉ ጠላት ለጣለልን፣ ሁሌም የእኛን ሞት ለሚሻ፣ ከአምላካችን ሊለየን ዕለት ዕለት የሚተጋ፣ በሰራዊቱ በአጋንንት አማካኝነት ለሚዋጋን፣ የአየር አለቃ ተብሎ በአየር ላይ ስልጣን ያላቸው ክፉ መናፍስትን ወደኛ እየላከ የሚፈትነንን ክፉ ጠላት አምላካችን ድል አድርጎልናልና ሁላችንም ደስ ይበለን። ይህንን ድል ለሰጠን አምላካችን ክብርና ምስጋና ይሁን። ስለዚህ ክርስቲያኖች ጌታ በእውነት ተነስቷል ስንል የትንሣኤው ምስክሮች እንደነበሩት ደቀ መዛሙርት በሩን ዘግተው ፈርተው በተቀመጡበት ጊዜ ያንን አምላኳን አግኝታ መነሳቱን እንኳን እርግጠኛ ሳትሆን ስጋውን ሽቱ ለመቀባት ወደ መቃብር ትሄድ ለነበረችው ለመግደላዊት መድኃኒታችን ኢየሱስ ክርስቶስ ተገልጾ ትንሣኤውን አሳይቷት ነበር። ያቺ ቅድስት የትንሣኤው ምስክር ሆናለች። እነ ቀለዮጳ የትንሣኤ ምስክሮች ነበሩ። ለሌሎች ለብዙ ሰዎች መድኃኒታችን ተገልጦ ትንሣኤውን አሳይቷቸዋል። ከሐዋርያት በኋላ የተጠራው ሐዋርያው ቅዱስ ጳውሎስ የትንሣኤው ምስክር ነበር። እነዚህ ሁሉ ሰዎች በትንሣኤው ደስተኞች እንደነበሩ ዛሬም ትንሣኤውን ስናከብር የዛሬ 2000 ዓመት የተነሳው ድል አድራጊ ጌታ በክብር ያረገው በአብ ቀኝ የተቀመጠው አምላክ በእኛም ሕይወት ነግሶ በእኛ ልብም ትንሣኤን አግኝቶ የሕይወታችን ብርሃን ሊሆንልን ይገባል። ምናልባት ትንሣኤውን እያከበርን ነጭ ልብስ ለብሰን በትንሣኤው ሰዓት በመቃብሩ ራስና ግርጌ እንደታዩት ነጭ ልብስ ለብሰው እንደተገለጹት መላእክት ትንሣኤውን እያወጅን ምናልባት ክርስቶስ በልባችን ካልተነሳ፣ ልባችን ለሱ ቦታ ከሌለው፣ ይህን የትንሣኤ ጌታ በልባችን ሙት ካደረግነው ገና ትንሣኤው ለእኛ አልተገለጸም፣ ክርስቲያኖችም አልሆንም። እውነቱን እንነጋገር ከተባለ የመድኃኒታችን ትንሣኤ ተከበረ የሚባለው ያ የክብር አምላክ በክብር የተነሳው ደግሞ የሞተው ግን ሙስና መቃብርን የሻረው የትንሣኤ ጌታ ድል አድራጊው አምላክ በልባችን ቦታ ካለው፣ በልባችን ከነገሰ፣ እሱን አንግሰን ከዳዊት ጋር እኔ ግን ንጉሴን በልቤ በመቅደሴ ላይ ሾሜያለሁ እያልን የምንዘምር ከሆነ፣ ሌላው ደግሞ ሐዋርያ ቅዱስ ጴጥሮስ ክርስቶስ ኢየሱስን በልባችሁ ቀድሱት ይል ነበር። ያ የክብር ጌታ በልባችን ከነገሰ፣ በእውነት ትንሣኤን ካገኘ፣ እኛ የልባችንን ጓዳ ከከፈትንለት፣ እሱን ያከበረ ሕይወት ካለ፣ ለዘመናት ከሞትንበት የኃጢአት ሙታን ከሆንበት የኃጢአት ሕይወት ከተነሳ በእውነት የመድኃኒታችን የኢየሱስ ክርስቶስን ትንሣኤ በሚገባ አክብረን እንደ አባቶቻችን ትምህርት ሁለት አይነት ትንሣኤ አለ። ክርስቶስ ዳግም ሲመጣ የምንነሳው ሁሉም ሰው ሙታን ሁሉ የሚነሱበት፣ በመቃብር ያሉ ሙታን ድምፁን የሚሰሙበት ትንሣኤ። ከዛ በፊት ግን ሁላችን ልንነሳው የሚገባ ትንሣኤ ልቡና የሚባል ነገር አለ። ይሄ ትንሣኤ ከኃጢአት እንቅልፍ የምንነቃበት ትንሣኤ። በኃጢአት እንቅልፍ ተኝተን ከሆነ ገና ይህንን ትንሣኤ ልቡና አላገኘንም፣ ሙታን ሁነን እንኖራለን። አምላካችን በዚህ ደግሞ አይከብርም። ቅድም ወንድማችን ያነበበላችሁ የሮሜ መልእክት ምዕራፍ 6 ላይ ክርስቶስ ከተነሳ ዳግም በአዲስ ሕይወት እንመላለስ ይላል። ከዚህ በፊት ለኃጢአት የተሰጠው ሥጋ በመድኃኒታችን በኢየሱስ ክርስቶስ ድል አድራጊነት ተሽሯልና አሮጌውን ሰው አውጥተን በክብር የተነሳውን አዲሱን ሰው እንልበስ ይላል። ክርስቲያኖች በየትኛው ማንነት ነው ያለን? በአሮጌው ማንነት እስካሁን ጭፈራ የሚማርከው ሰው አለ? እስካሁን ዝሙት ፈተና የሆነበትና የሚታገል ሰው አለ? እስካሁን ቃሉ እኮ አታመንዝር ይላል እያለ የሚታገል ሰው አለ? ሐዋርያው ቅዱስ ጳውሎስ እኛ ከሕግ በታች አይደለንም፣ ነገር ግን ከተሰጠን የእግዚአብሔር ጸጋ በታች ነን ይላል። ኃጢአትን ለመጥላት የተቸገረ ሰው አለ? እንዲህ ከሆነ ገና ትንሣኤ ልቡናን አልተነሳን። የተነሳውን የክብር ጌታ አልለበስ ነው። በአሮጌው ሰው፣ በአሮጌው ሰውነት፣ በአሮጌው ማንነት ነው ያለ። እስካሁን ድረስ በውስጣችን የኃጢአት እርሾ አለ። ኃጢአት እየገዛ ነው። ሐዋርያው የሚነግረን ምን እያለ ነው? ክርስቶስ ከተነሳ አምላካችን ከትንሣኤው ጋር የምንተባበርበትን ድል ከሰጠን፣ እኛን ካከበረ፣ በሞቱ ከምንመስለው ከትንሣኤው ጋር እንመላለስ ዘንድ ድልን ከሰጠን የኃጢአትን ሥጋ ይሽር ዘንድ እርሱ ከእርሱ ጋር የተሰቀለው አሮጌው ሰውነታችን አሮጌው ማንነታችን ሙት ሆኖ በክብር የተነሳውን አዲሱን ሰው እንለብሰው ዘንድ ይገባል። በመድኃኒታችን በኢየሱስ ክርስቶስ ትንሣኤ የተሰጠንን ድል አይተናል። በኃጢአት ላይ ድል ተሰጥቶናል። በሞት ላይ ድል ተሰጥቶናል። ሞት ተሸንፏል። ሞት ለዘመናት የሰው ልጆችን ድል እያደረገ ይኖር ነበር።
የአንተ ሆኖ እንደዚህ
ያ ቆንጆ ነው።
ክርስቶስ ሞትን ድል አድርጎ ሲነሳ ግን በሞት ላይ
ባለፈው comment አድርጎልኛል። እንዲያውም በደንብ አቀርበኝ ብሎ
አቅርበ ይሄ አልቀረበማ።
ድል አድራጊዎች ሆነናል። ሞት ሆይ መውጊያ የታለ እየተባለ ተዘምሯል።
ቆንጆ ነው። እኔ ከሩቅ የመጀመሪያውን ያተዋል ነበር።
ሐዋርያው ግን ያስጠነቅቀናል።
ይሁን ይሄና ይሄ ባዶ ነው።
የሞት አሁን መውጊያው
አስገባ አቀርባ።
እና ያንተ ምርጫ ነው።
ኃጢአት ነው። ክርስቶስ ሞትን ድል አድርጎ
አንተ እንደምታደርገው
እኔ ለማድረገው
አሳፍሮታል። ሞት ተሸንፏል። አምላካችን መቃብሩ አልያዘው።
እኔ ባረገው this is important፣ ይሄ ነው የሚያስፈልገው።
የተገጠመበት ያ ከባድና ትልቅ ድንጋይ ማንም ያስነሳው ዘንድ ሳያስፈልገው ወደ መቃብሩ የሄዱት
ግን እንደዚህ ስታረገው ከ screen ላይ በጣም
አቅርበው አቅርበው።
ሴቶች እነ ማርያም፣ እነ
በምርጫ
No, no, please አቅርበው፣ ግድ የለም።
ሰሎሜ፣ እነ ዮሐና መቃብሩ የተገጠመው በከባድ ድንጋይ ነው።
ግን ሲዘምሩ ምናምን ወደ አንተ እንደምትለው አድርገው ግድ የለም።
ድንጋዩን ከመቃብር ማን ያንከባልልናል እያሉ ይጠይቁ ነበር።
ባትሪ አልቋል።
የእኛ ጌታ ግን የተነሳው ድንጋዩን ማንም ያስነሳለት ዘንድ ሳያስፈልገው። ክብርና ምስጋና ለእርሱ ይሁን። አይደንቃችሁም? የመቃብሩ ድንጋይ እንደተገጠመ ክርስቶስ ተነሳ። ድንጋዩን ያንከባለለው ለሴቶቹ የተገለጸው መልአኩ። ይህን ጥያቄ እየጠየቁ ድንጋዩ ከባድ ነው፣ ማን ያንከባልልልናል? በሴት አቅም አንችለው ማለታቸው። ይህን እያሰቡ ወደ መቃብሩ ሲሄዱ መልአኩ ምን አላቸው? ሕያውን ክርስቶስን እንደምትፈልጉ አውቃለሁ። የናዝሬቱን ኢየሱስ ክርስቶስ እንደምትሹ አውቃለሁ። እሱ እኮ ሕያው ነው። ሕያውን በሙታን መንደር ለምን ትፈልጉታላችሁ? እሱ እዚህ የለም ተነስቷል፣ ኑና እዩ ብሎ ድንጋዩን ገልብጦ ባዶ የሆነውን ተገንዞበት የነበረውን ጨርቅ አሳያቸው። መግደላዊት ለነ ጴጥሮስ ከነገረቻቸው በኋላ ጴጥሮስና ዮሐንስ እየሮጡ ሂደው ያገኙት የተገነዘበትን ጨርቅ ብቻ ነበር። መቃብሩ ባዶ ነበር። ስለዚህ ሞት እዚህ ድረስ አፍሯል። ሞት ድል ተደርጓል። ሐዋርያው ዛሬ ግን የሚያስጠነቅቀን ምን እያለ ነው? ሞት በክርስቶስ ትንሣኤ መውጊያውን አጥቷል፣ ከስልጣኑ ተሽሯል። አሁን ግን የሞት መውጊያው ኃጢአት ነው ይላል። ክርስቶስ ያንን ሁሉ መከራ ተቀብሎ ስለኛ ኃጢአት መስቀል ላይ ውድ ዋጋን ከፍሎ ደሙን አፍስሶ ከገዛን የራሱ ካረገን ለእኛ ውድ ዋጋ ከከፈለ በኋላ ሞትን አሳፍሮ ከተነሳ በኋላ ዛሬ ዳግመኛ ክርስቲያኖች ኃጢአትን ብንሰራ ሞት በእኛ ላይ ስልጣንን ያገኛል። ግልጽ ነው ብለው ሞት መውጊያውን ያነሳል፣ ዳግም ይቆጣጠረናል። ቅድም ነግሬያችኋለሁ፣ የሥጋ ሞት ለማንም አይቀርም ብያችኋለሁ። ሁላችንም እንሞታለን። አሁን የምንነጋገረው ስለ መንፈሳዊ ሞት ነው። ክርስቶስ ያራቀልን ዘላለማዊ ሞት አለ። ሕያዋን ሁነን እንድንኖር ያደረገ በሥጋ ብንሞት እንኳን ሥጋችን ከነፍሳችን ቢለይ እንኳን በጌታ ስለሞትን ሕያዋን ነን። በክርስቶስ የሞቱ ብፁዓን ናቸው ተብሎ ተጽፏል። ከነ ኃጢአታችን ከሞትን ግን የምንሞተው ለዘላለም። ከነ ኃጢአት እግዚአብሔርን ማየት አስጨናቂ እጅግም አስፈሪ። ከነ ኃጢአቱ ያለ ሰው ክርስቶስ በትንሣኤው ድል ያደረገውን ሞትን በራሱ ላይ እያሰለጠነ ሞትን እንዲገዛው እያደረገ፣ ክርስቲያኖች ሞት በእኛ ላይ ሊሰለጥን አይገባው። እኛ ሕያው ሆኖ የተነሳው የአምላካችን የድል አድራጊው የክርስቶስ ልጆችን የብርሃን ልጆች ተብለዋል። እንደዚህ አይነት ልጆች በጨለማ አይኖሩ። በጨለማ ያሉትን ቃሉን ለመስማት እንኳ የሚቸገሩትን ሐዋርያው ቅዱስ ጳውሎስ ምን ይላቸዋል? አንተ የምትተኛ ንቃ፣ ክርስቶስ ምን ይልልሃል? ያበራልሃል። ብርሃናዊ ጌታ ያበራልሃል። ስለ እንዴት አይነቱ እንቅልፍ ነው ሐዋርያው የሚናገር? በኃጢአት ስላንቀላፉ ሰዎች፣ ቃሉ ስለማይነካቸው፣ የመስቀል ፍቅሩ ልባቸውን ስለማይነካው ሰዎች፣ ጭልጥ ብለው በኃጢአት እንቅልፍ ለጠፉት ሰዎች ሐዋርያው የምትተኛ ሆይ ንቃ፣ ክርስቶስ ያበራልሃል። ክርስቲያኖች አምላካችን ድል አድርጎ ከተነሳ በኋላ ዛሬም በኃጢአት ካለን የተነሳውን የትንሣኤውን ጌታ እያከበርን አይደለም። ስለዚህ እስቲ ዛሬ አንድ ደቂቃ ወደ ራሳችን እንመለስና እኛነታችን እንመርምር። የተነሳው ጌታ በሕይወታችን ቦታ አለ? ለቃሉ ቦታ አለ ወይስ በኃጢአት እንቅልፍ አለ? እሱ ኃጢአትን ሞትን ድል ካደረገ በኋላ ኃጢአትንና ሞትን በራሳችን ላይ እያሰለጠንን በትንሣኤው ከተሰጠን በረከት ራሳችንን እናጎድላለን። የፋሲካውን በዓል እንዴት ነው የምናከብረው? ይሄው ሐዋርያው ፋሲካችን ክርስቶስ ታርዶልናልና ይላል። አይሁድ ፋሲካቸውን የሚያከብሩት የፋሲካውን በግ እየሰዉ በራቸውን መቃናቸውን የደሙን የበጉን ደም እየቀቡ ነበር። እኛ እንዴት ነው ለማክበር የተዘጋጀ? አዎ ጾማችንን በመፈሰክ ትሉኝ ይሆናል፣ ስጋ በመብላት ትሉኝ ይሆናል። ሐዋርያው የሚለው ግን ፋሲካችን ክርስቶስ ታርዶልናልና ነው።
ዛሬ የመድኃኒታችንን የኢየሱስ ክርስቶስን ትንሣኤ ቅዱስ ቁርባንን በመቀበል የተዘጋጃችሁ ክርስቲያኖች ደስ ይበላችሁ። ፋሲካውን የታረደላችሁን ክርስቶስን በመቀበል መጽሐፍ ቅዱስ በሚያስተምረን መልኩ ለማክበር ስለተዘጋጃችሁ፣ የተሰዋውን በግ በመቀበል እሱን በማክበር ከኃጢአት እስራት መፈታታችሁን በማረጋገጥ፣ ብዙዎቻችን ቅዱስ ቁርባንን ለመቀበል ሁሌ እዚህ መድረክ ላይ እንደምናገረው የምንቸገረው ያልጠገብነው ኃጢአት ስላለ፣ ያልበቃን ኃጢአት ስላለ፣ እርግጠኞች አይደለንም ከኃጢአት ጋር ስለመቆራረጣችን። መድኃኒታችን ግን በኃጢአት ላይ በሞት ላይ ድል አድራጊዎች አድርጎ ሞትን፣ ኃጢአትን፣ ዲያብሎስን ድል ነስቶ በዘላለማዊ ክብር ከእርሱ ጋር የምንኖርበትን ሕይወት ነው የሰጠን። ኃጢአት ሙታን ያደርገን፣ ከአምላካችን ይለየን። ኃጢአት ክርስቲያኖች ከባድ ሸክም ነው። ሐዋርያው ቅዱስ ጳውሎስ በኃይለ ቃል ሲናገር ለዕብራውያን ሰዎች ከኃጢአት ጋር እስከ ደም መፋሰስ አልተታገላችሁም ይላል። እዚህ ድረስ ከኃጢአት ጋር ልንሟገት ይገባል። የክርስቶስን ውድ ዋጋ የጠየቀው የኛ ኃጢአት ነው። ለእኛ ጨዋታ አይደለም፣ fun አይደለም። ሰዎች ሲዘሙቱ፣ ሲጨፍሩ፣ ሲሰክሩ ለእነሱ fun ነው፣ ክርስቶስን ስለማያውቁ። በክርስቶስ ደም ለተቤዡ ለእግዚአብሔር ልጆች ግን ኃጢአት ቀልድ አይደለም፣ ጨዋታ አይደለም። የክርስቶስን ደም መፍሰስ ውድ ዋጋን እንደጠየቀ ስላወቁ በእሳት አይጫወቱ፣ በኃጢአት አይቀልዱ፣ ሙታን አይደለም። ኃጢአት ያስጨንቃቸዋል። እውነት ነው፣ ኃጢአት ከባድ ሸክም ነው። እባካችሁ ይህንን ሸክም ከላያችን አውርደን የክርስቶስን ቀላሉን የፍቅር ሸክም እንሸከም። የእሱ ሸክም ቀላልና ልዝብ፣ እናንት ሸክማችሁ የከበደ ወደ እኔ ኑ ቀንበሬንም ተሸከሙ ይል ነበር። ያ የፍቅር ትምህርት ነው የእሱ ቀንበር፣ እሱ ያሳርፈን። በትንሣኤው በሞት ላይ በዲያብሎስ ላይ ድል ለሰጠን ለአምላካችን ክብርና ምስጋና ይሁን። እንደሰጠን ድል በኃጢአት ላይ ድል አግኝተን እሱ እንደሚወደው ተመላልሰን ሕያዋን የምንሆንበትን በእሱ ጸጋ የምንከብርበትን ሕይወት ስለሰጠን ይሰጠን ዘንድ ፈቃዱ ይሁንልን። ስላስተማረን ክብር ለእግዚአብሔር ይሁን።